ዛሬ የምነግራችሁ ታሪክ ፍቅር ሲዝም ማረኝ አንተ ምን ተናገርክ ነብይ ነኝ ብቻ እኮ ነው ያልከው የሚያስብል ታሪክ ነው። ኤሚ ትባላለች። ቴክሳስ ውስጥ የማክዶናልድ ማናጀር ስትሆን በ2006 ነበር የምታያቸውና የምታልማቸው ነገሮች የነበሩት። ለምን እንደምታያቸውና ትርጉማቸው ምን እንደሆነ ግን ማወቅ አልቻለችም። አንድ ቀን ኢንተርኔት ላይ ዋይልድ ኤግል የሚባል ሰው ትተዋወቃለች። ከዚህ ሰው ጋርም በደንብ እያወሩና እየተግባቡ በሚመጡበት ወቅት ነበር የምታያቸውና የምትመለከታቸውን ነገሮች የነገረችው። እሱም ከፈጣሪ የተላከች ሳትሆን ፈጣሪ እንደሆነች ይነግራታል። እሷም ታምነዋለች። ዓለምን የማዳን የእሷ ተልዕኮ እንደሆነ በማሰብ ያላትን ሕይወቷን በሙሉ ጥላ ትሄዳለች። ቤተሰቧን፣ ልጆቿን ጭምር። ከቴክሳስ ተነስታ ወደ ኮሎራዶ ትሄዳለች። እናም ከዋይልድ ኤግል ጋር አብረው ትሆናለች። ራሷን Mother God ስትል ዋይልድ ኤግልን ደግሞ Father God ብላ ትጠራዋለች። የተለያዩ ቪዲዮዎችን online post ያደርጋሉ። ታዲያ ቀስ በቀስ ሰዎች ኦንላይን እነሱን መከታተል ይጀምራሉ። ከጥቂት ዓመታት በኋላ ተከታዮችን ማፍራት ጀመሩ። ቁጥራቸውም እየጨመረ መሄድ ጀመረ። በዚህ ወቅት ኤሚ እና ዋይልድ ኤግል ሳይስማሙ ይቀርና ይለያያሉ። ኤሚ ከተከታዮቿ መካከል አንዱ የሆነው ሚጌል ጋር አብራ ትሆናለች። ሚጌልም አዲሱ Father God ይሆናል። ኤሚና ሚጌል ፍቅር ያሸንፋል የሚል አዲስ ሃይማኖት ይፈጥራሉ። ሚጌልም social media ላይ ጥሩ በሚባል ሁኔታ ሃይማኖቱን ያስተዋውቃል። ይህም ለብዙ ሰዎች ተደራሽ እንዲሆን ያደርጋቸዋል። ብዙ ተከታዮችን በኦንላይን ያፈራሉ። አንዳንዶቹ በአካል በመገኘት ወደ ሃይማኖቱ እየተቀላቀሉ ነበረ። ኤሚ እንግዲህ ራሷን እንደ ፈጣሪ ነው የምታየው። እናም ከምታስተምራቸው ትምህርቶች መካከል እሷ ወደ 19 ቢሊዮን ዓመታት እንደኖረች፣ 534 ጊዜ በተለያዩ ሰዎች አካል ውስጥ ሆና እንደተፈጠረች እና የሞቱ ታዋቂ ሰዎችን መንፈስ እንደምታወራ ትነግራቸዋለች። በጣም የሚገርመውና የሚያስደንቀው ነገር ደግሞ እጇን ብቻ በመዳሰስ የተለያዩ በሽታዎችን መፈወስ እንደምትችል ትናገራለች። ታዲያ ይህንን ታሪክ ሰዎች ያምኗታል። በእሷ ለመዳሰስ በሺዎች የሚቆጠር ብሮችን ይከፍሉ ነበር። ታዲያ ዘመናዊ ሕክምና ሆነ መድኃኒቱን ትቃወማለች። ሰዎች እንዳይወስዱትም ታስጠነቅቃለች። ለተከታዮቿ colloidal silver በቀን በቀን እንዲወስዱ ታዛለች። ለእርሷም ትወስዳለች። ታዲያ ኤሚ አምላክ ነኝ ብላ እነዚህን ሁሉ ነገሮች ቀን ቀን ስታስተምር ትውልና ማታ ማታ ግን ጠጥታ ሰክራ ነበር የምታድረው። በ2014 ይህ የሃይማኖት ቡድን ከኮሎራዶ ተነስቶ ወደ ካሊፎርኒያ ይሄዳሉ። በዚህም በጣም ተጨማሪ ብዙ ሃይማኖት የሚከተሉ ሰዎችን ጨምረው ነበር። እነዚህ ሰዎች አብረው አንድ ላይ ነበሩ። ኦንላይንም የተለያዩ እቃዎችን ይሸጡ ነበረ። Mother God ም online ከሌሎች ሰዎች ጋር ፊት ለፊት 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 በ video call ካወራች ትፈውሳለች እየተባለ ይወራላት ነበረ። በዚህም አንደኛው የቢዝነሱ አካል ነበር። በ2008 ነበር ኤሚ መታመም የጀመረችው። ዘመናዊ ሕክምና አሻፈረኝ ብላ እምቢ ትላለች። ከጊዜያቶች በኋላ በሽታው እየተባባሰባት ይሄድና ከወገቧ በታች paralyze ትሆናለች። አዲሱ Father God የሆነው ጄሰን ተሸክሞ ያንቀሳቅሳት ነበር። የኤሚ በሽታ እየተባባሰ ስለመጣ ሰውነቷ በጣም እየከሳ ይሄዳል። ሁልጊዜ ደግሞ የምትወስደው colloidal silver የፊቷን ቆዳ ቀለም ወደ ጠቆር ያለ ሰማያዊ color ይወስደዋል። ከቀን ወደ ቀን ወደ ሞት እየተጠጋች እንደሆነ ሲሰማት ለተከታዮቿ ሆስፒታል እንዲወስዷት ትጠይቃቸዋለች። እነሱም እምቢ ይሏታል። ምክንያቱም ከዚህ በፊት ዘመናዊ ሕክምና እንደማያስፈልግ ነበር ታስተምር የነበረው። ተከታዮቿም ዘመናዊ ሕክምናና ዶክተሮችን ተቃዋሚ ሆኗል። በስተመጨረሻም እሷ ፈጣሪ እንዳልሆነችና የተለየ ኃይል እንደሌለ ለተከታዮቿ መናገር ትጀምራለች። ተከታዮቿ ግን ማመን አልፈለጉም። መቼ እንደሆነ ባይታወቅም ኤሚ ህይወቷ ያልፋል። ተከታዮቿ ግን መሞቷን ለማንም ሳያሳውቁ ሌላ ሰው እስክትተካላቸው መጠባበቅ ይጀምራሉ። ሬሳዋን በ sleeping bag ካደረጉ በኋላ በ Christmas መብራት ይጠቀልሉታል። ከዛም ጉዟቸውን ወደ ኮሎራዶ ያደርጋሉ። የሄዱበት ቤት የሚጌል ሲሆን ከኤሚ ጋር ከተለያዩ በኋላ ሚጌል እና ኤሚ ለረጅም ጊዜ ተያይተው አያውቁም። የመጡትን የቡድን አባላት ሰላም ካላቸው በኋላ የኤሚ መሞት ያውቃል። ለፖሊስም ሪፖርት ያደርጋል። ፖሊስም በቤቱ በመገኘት ሰባት የቡድን አባላት በቁጥጥር ስር ያውላል። ግን ምንም አይነት ክስ ሳይመሰረትባቸው ይቀራል።